አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? Peace ናችሁ? እኔ ያለሁላችሁ አልሐምዱሊላህ። ዛሬ እንግዲህ መጥቻለሁኝ። የመጣሁት ደግሞ ምንድን ነው ካላችሁ ጀሚላ የኢሳም ሀበሻን እህትን prank ላደርጋት ነው ማለት ነው። ስልኳን አግኝቻለሁ በግድ በስንት አበሳ ማለት ነው። እርግጠኛ ነኝ በዚህ በ prank እንደማትናደድ። ምን መሰላችሁ ይሄንን prank ማደርጋት ወይም ደግሞ ስልኳንም እንደማዘጋብኝ ማለት ነው። ያው እንግዲህ እየፈራች እንደሆነ ምናምን ነገር ተናግራለች። አስፈራራታለሁ ማለት ነው። ቦምብ የሆነ prank አደርጋታለሁ። ብቻ እንደው ስልኩን እንዳዘጋብኝ እንትን እላታለሁ ማለት ነው። ጠይቃታለሁ ስልኩን እንዳዘጊ ምናምን እያልኩኝ። ለማንኛውም እንግዲህ ቦምብ የሆነ prank ነው። እርግጠኛ ነኝ እንደሚሳካልኝ ማለት ነው። እንግዲህ ይመቻችሁ። ለማንኛውም እስከ መጨረሻ ድረስ እዩ። ምን ይፈጠር ይሆን? ትዕግስተኛ ሆና እስከ መጨረሻ ድረስ አታዳምጠኝ ይሆን ወይስ ደንግጣ ፈርታ ትዘጋው ይሆን? እሱን እንግዲህ ለማየት ከፈለጋችሁ እስከ መጨረሻ እዩ። እንግዲህ ሁላችንም እንደምናውቀው ጀሚላ በጣም ደርባባ ናት፣ የምታምር በጣም የምታምር ሴት ናት። እና እኔ ደግሞ ስልኳን ሳገኝ ደግሞ እንዴት ደስ እንዳለኝ ልነግራችሁ አልችልም ማለት ነው። ግን በመጀመሪያ ግን ለምን prank አላደርጋትም ብዬ ነው ያሰብኩትኝ። ያ እንግዲህ ምንም ማድረግ አይቻልም ጀሙዬ የኔ መንትያ። ለማንኛውም በቃ ይመቻችሁ። እሺ ስልኳ ብቻ በሰራ።
ጤና ይስጥልን። የኮሮና ቫይረስ ወረርሽኝ መከላከያ መንገዶችን ሳይዘናጉ በሚገባ በመተግበር ራስዎን፣ ቤተሰቦንና ወገኖን ይጠብቁ። ኢትዮ ቴሌኮም።
የደወሉላቸው ደንበኛ ስልክ አይመልስም። እባክዎ ትንሽ
እንደዚህ ከሆነም ያናድደኛል ማለት ነው። የእውነት ስልኳን የማታነሳው ከሆነም ምናልባት ፈርታ ይሆናል የማታነሳ፣ የማታውቀውን ስልክም ላታነሳ ትችላለች። እና ይሄኛው በነገራችን ላይ ኢንተርኔት ላይ ያለ ነው። ስልክ ምናምን ነገር አወጣም። ሲፈልገው በአሜሪካ ቁጥር ይደውላል፣ ሲፈልገው በኢትዮጵያ ቁጥር ይደውላል፣ ሲፈልገው በየትኛውም ሀገር ቁጥር ነው የሚደውለው ማለት ነው። ይሄ የኢንተርኔት VPN ይባላል እና በሱ ነው ብዙ ጊዜ ሀገር ቤት ስደውል የምጠቀመው እና በጣም ብዙ ብር አይወስድም። ጥሩ እንትን ነው የሆነ አላለም። እንደዚሁ ቀጥታ ቴሌፎናችሁ ላይ ሞልታችሁ ከምትደውሉ በዚህ ብትደውሉ ጥሩ ነው ብዬ አስባለሁ። ለምን ያ ትንሽ ይቆጥባል ማለት money አብሶ እዛ ወይም ወንድም ከሆንክ እየተጀናጀንክ ያለ ሀገር ቤት ምናምን ማለት ነው። ወይም ደግሞ ሚስት ባል ምናምን ነገር ያላችሁ ወይ ደግሞ እየተጀናጀናችሁ ያላችሁ አንድ ሰዓት ምናምን ነገር ማውራት ከፈለጋችሁ VPN ን download አድርጉና እንዲህ ማስታወቂያ ያደረኩላቸው እሱን ተጠቅሙ የእውነት ማለት ነው። እና እንዴት መሰላችሁ አብሶ ሳታቆራርጡ አንድ ሰዓት ምናምን ነገር ማውራት ከፈለጋችሁ እንደዚህ ትሞሉና ከዛ በኋላ በቃ በ10 ዶላር፣ 10 ዶላር ብዙ ነው ለነገሩ። እንዲህ ጀሚላ please አንሺው።
አሎ።
ሄሎ ሄሎ፣
አቤት።
ጀሚላ ነሽ?
ሄሎ።
ጀሚላ ነሽ?
አዎ፣ ማን ልበል? ነይ፣ ማን ልበል?
አታውቂኝም፣ ሰው ልኮኝ ነው። እንዴት ነሽ? ደህና ነሽ?
አልሐምዱሊላህ ሰላም ነኝ። ማን ልበል?
ሁሉ ሰላም ነው?
ሁሉ ሰላም አልሐምዱሊላህ።
አንቺ አታውቂኝም፣ እኔ ነኝ የማውቅሽ።
እሺ።
እና
ማን ይችላል?
በጣም ነው የምወድሽ። እንደዛውም ደግሞ በቃ አንዳንድ ነገሮችን ከአንቺ ጋር ማውራት ፈልጌ ነበረ።
እሺ፣ ችግር የለውም አናግሪ።
ሰው ነው የላከኝ። አሁን በር ላይ ነው ያለሁት እና መተሽ የሆነ እቃ ነገር ብትቀበይኝ በጣም ደስ ይለኛል።
ማን ነው የላከሽ? በግልጽ አድርገሽ ንገሪኝ፣ ችግር የለውም።
ምንድን ነው ሴት እመስላለሁ እንዴ? ሴት እመስላለሁ ወይ?
ድምፅ ጥርት ብሎ አይሰማኝም። ግልጽ አድርገሽ አናግሪኝ።
እንዴ?
ሴት ወንድ ድምፅ የሚጠራ ድምፅ አይሰማኝም። የታፈነ ድምፅ ነው የሚሰማኝ።
Okay፣ እኔ ወንድ ነኝ እና በጣም ነው የምወድሽ። ሰው ነው የላከኝ እና በሰበቡ ስልክሽንም ሳገኝ እንግዲህ በዚሁ ለምን አላናገርሽም ብዬ ነው። በዚሁ ስልክሽን ሳገኝ ለምን በደንቡ አላናግርሽም ብዬ ነው። እቃ ይዤ ውጭ እየጠበኩሽ ነው። እባክሽን ነይና ተቀበይኝ።
ቤት የት እንደሆነ የት እንዳለ በምን ታውቂያለሽ? በምን ታውቂያለህ ልበል? ወንድ ነኝ።
ወንድ ነኝ እኔ በጣም
ድምፁ
ለብዙ ጊዜ ስፈልግሽ የነበርኩኝ ነኝ። በጣም አፍቃሪሽ ነኝ እና ግን አሁን ግን የሆነ ሰው ነው የላከኝ እና የሆነ እቃ ሰጥቶኝ ነው። እቃውንም በዛው እንዳቀብልሽ ብዬ ነው።
ማለት መጀመሪያ ለማውራት ግልጽ ሆኖ በግልጽ ድምፅ ብታናግረኝ ደስ ይለኛል፣ ወንድ ከሆንክ ማለት ነው። ሁለተኛ እኔ ከማላውቀው ሰው ምንም አይነት ዕቃ አልቀበልም።
ለምንድን ነው የማትቀበይው? ምንድን ነው ምክንያትሽ? በሩን ሰብሬ መጥቼ ነው፣ በሩን ሰብሬ መጥቼ እንዳልሰጥሽ፣ በሩን ሰብሬ መጥቼ ነው የምሰጥሽ። ይሄንን እቃ መጥተሽ መቀበል አለብሽ።
ኧረ በግልጽ አውሪኝ። እኔ በአላህ የሚቀልድ አሁን ለመቀለጃ ጊዜ የለኝም። አሁን ቀልድ ላይ ናቸው ያላችሁ እናንተ። ካልሆነ ስልኩን እዘጋዋለሁ እና አይቆጥርባችሁም ግን።
ለምንድን ነው የምትዘጊው? እንዳትዘጊው፣ እንዳትዘጊው። ከዘጋሽው እመጣለሁ። በሩን ሰብሬ ነው የምመጣው ብዬሻለሁ።
እንዴ በቃ ሰብረሽ ሰብረሽ ነይ ሰብረህ ና።
ኧረ እባክሽ በጣም እየፈራሽ እንደሆነ አውቃለሁኝ። በጣም በጣም በቃ እና ሰው ልኮኝ ነው። ለማንኛውም ነይና። ለምንድን ነው የምትፈሪው?
የእውነት መናገር የምትፈልጉት የእውነት የተደወለው ነው ለቀልድ ከሆነ በዚህ ቁጥር በጣም አዝናለሁ። ልዘጋው ነው።
ኧረ እባክሽ
ነገር ካላችሁ ቁም ነገር ካለ አናግሩኝ። አለበለዚያ መዝጋቴ ነው።
ይሄ ቁም ነገር አይደለም እንደ እቃ ይዤ እየጠበቅኩሽ ነው። ነይና ተቀበኝ እባክሽ።
በስርዓት አውሪ፣ አትሳቂ። ሴት እንደሆንሽ ታውቂያለሽ።
አንቺ ምን እስቃለሁኝ? እኔ እኮ እያለቀስኩኝ ነው። እባክሽ ነይና ተቀበይኝ፣ ስለ ፍቅር አምላክ ብዬሻለሁ።
ወይ ወንድ ነው። በዚህ ቁጥር ደውሎ የእውነት ከኢትዮጵያ ነው ከአሜሪካ እንደዚህ ይሄ ሁሉ ቀልድ።
እባክሽን ስለ ፍቅር አምላክ ነይና ተቀበይኝ። ስልክ ይሄንን እቃ ነይና ተቀበይኝ። ያለበለዚያ እኔ በር ላይ አስቀምጬ እሄዳለሁ። ነይና ውሰጂ። ያለበለዚያ እኔ ምንም ማድረግ እንደምችል አላውቅም። በጣም ነው የምወድሽ። የት ነው ማድረው? እኔ አንቺ ጋር ለመመጥቼ ለማደር ነው የፈለግኩት። ኧረ እባክሽ፣ ኧረ እባክሽ፣ ኧረ እባክሽ።
ኧረ ወይኔ ሞትኩኝ። ዘጋችብኝ። በቃ እንዴ እናንተ ድምፅ ያስታውቃል እንዴ? የሴት ድምፅ ይመስላል እንዴ? እኔ እኮ የወንድ ድምፅ ለማውጣት አፍንጫዬን ያዝኩኝ፣ አፌን ያዝኩኝ፣ ምን አልኩኝ? እንግዲህ ምን ላድርግ? ወይኔ አሳብኳት። ለማንኛውም ልታስለቅሰኝ፣ እውነት ልታስለቅሰኝ ነበረ እኮ። ኧረ ወይ! አይ ለማንኛውም ቀጥታ ልደውልላት እንዴ? No, no, no፣ ቆይ አንድ ጊዜ ልሞክርላት ካነሳችሁ።
ጤና ይስጥልን። የኮሮና ቫይረስ ወረርሽኝ መከላከያ መንገዶችን ሳይዘናጉ በሚገባ በመተግበር ራስዎን፣ ቤተሰቦንና ወገኖን ይጠብቁ። ኢትዮ ቴሌኮም።
ኧረ በለው፣ ኧረ በለው፣ ኧረ በለው፣
ስልኩን እያነሱ ቁጭ ብሎ ማዳመጥ። እባክሽን ስልኩን አንሺው፣ አውሪኝ፣ ድምፅሽ ነው የናፈቀኝ። ሀሎ፣ ወይኔ ጉዴ!
ሲቆጥርባችሁ ትዘጋላችሁ። ከዚህ በላይ ማውራት አልችልም።
እባክሽን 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 አስወሪኝ እባክሽን፣ ወይም እቃውን ነይና ውሰጂ። በቃ በር ላይ አስቀምጫለሁ። ለምንድን ነው ደግሞ ፈራለሁ ፈራለሁ ስትይ ሰምቼሻለሁ። በቃ ፈርተሽኝ ይሆን እንዴ? አትፍሪ፣ ነይና ውሰጂ። ምንድን ነው የሚያስቀው? ምንድን ነው ተደራጅታችሁ ነው እንደምስቁብኝ? ወይኔ ጨጓራዬ፣ ወይኔ ጨጓራዬ፣ ጊዜን አበላሸው።
Oh my God፣ አልቻልኩም። አይ ነይ በቃ ልደውልላትና እንደው እንዴ በሳቅ ሞተችብኝ። አይ ለመጨረሻ ጊዜ ልደውልላት። No, no, no፣ የምን
አኑ hello።
ሀሎ፣
Hello።
ለምንድን ነው መተሽ የማትወስጂው?
እንደዚህ አይደረግም።
ምንድን ነው የማይደረግበት ምክንያት?
እንደዚህ አይደረግም። በአንድ ማለት የሆነ የምትጫወት በሳንቲም ነው።
አዎ።
ሁለተኛ እንደገና ደግሞ የእውነት ትልቅ ሰው ከሆንኩኝ ከሆንሽ በስርዓት ብታወሪ ደስ ይለኛል። አለበለዚያ blacklist አስገብቼ መዝጋት እችላለሁ።
እንዴ እኔ አንቺ ነሽ እንዴ የደወልሽልኝ? እኔ አይደለሁ እንዴ?
እኮ ቢሆን ስለምን አስፈለገ?
መጀናጀን አትፈልጊም።
በስርዓት ማውራት ከተቻለ ባለ እውነት እውነት እናውራ። አይ ካላችሁ ደግሞ እኔ block አስገብቼ መዝጋት እችላለሁ። ወላሂ ነው ዝም ብዬ የማላውቀው ሰው ጋር ሲጀመር ማውራት አልወድም። ሁለተኛ እንደገና ደግሞ አወራሩ ራሱ የሆነ fake የሆነ ምናልባት የማውቃቸው ሰዎች ትሆናላችሁ የሆነ ነገር ቀልድ ላይ ናችሁ ብዬ ስላሰብኩኝ ነው። ወላሂ።
ወይ ቀልድ።
እንታወቃለን። ያ አናግሮን ሲቆ ዝጋ። ከዛ ውጭ ያለው ወሬ እኔ አይመቸኝም።
ለምንድን ነው የማይመችሽ አንቺ?
እኮ በስርዓት ማውራት እኮ ነው ጭርስ ተብሎ መምጣትም እኮ ጥሩ ነው።
እውነት አግኝቻታለሁ። በጣም ነው ያገኘዋት። አናድጃታለሁ፣ አስፈርቻታለሁ። ለማንኛውም ላትና እናወራለን ማለት ነው በሰላም። ለማንኛውም ይመቻችሁ።